ዛሬ የተሰበሰብንበት ሀሳብ ከትላንትና ወዲያ ሰበር እመጣለው ሀሳብ ካለ ብያችሁ ነበረ። ያው በዛ መሰረት እንግዲህ ዛሬ በግልጽ በዚህ ጉዳይ ላይ መጥቻለሁ። ምክንያቱም ላለፉት ወራት አንደኛ የህጉ ጉዳይ፣ ሁለተኛ ደግሞ የዲኤንኤን ምርመራ ጉዳይ የልጆቹ፣ ምክንያቱም ልጆቹን እርስ በርስ ማስመርመር እንችላለን የሚል ሀሳብ ስላለን፣ የህጉን ጉዳይ ከሞግዚትነት ጀምሮ ሰርተፍኬት እንደዚህ መሰል የጎደሉ ነገሮችን ማስተካከል ነበረ። የዲኤንኤን ውጤት እንግዲህ ያው እንደምታውቁት ኢትዮጵያ ውስጥ እዛው በዛው የለም። ወይ አሜሪካ ወይ ወደ እንግሊዝ ወይ ሳውዝ አፍሪካ እንደዚህ መሰል ቦታዎች ላይ ነው የሚደረገው ማለት ነው። ስለዚህ አንዱ ተግዳሮት የነበረብን ምንድን ነው እንግዲህ ያው እነ ዮርዲም አሉ፣ አንድ ቦታ ነበረ እንትን ለማድረግ መጀመሪያ ላይ የተሄደው የዛሬ ወር ከምናምን ግድም። እዛ ቦታ ላይ እንግዲህ የልደት ሰርተፍኬት መሟላት ነበረበት። ያን የልደት ሰርተፍኬት አሟልተው ተመልሰው በሚሄዱ ጊዜ፣ እንግዲህ ተሳስቼ ከሆነ ቃልዬም ዮርዲም ልታረሙኝ ይገባል፣ እናንተው ከነገራችሁ ነው። እና ዞሮ ዞሮ ignore ያደርጓቸዋል። አባትየው መምጣት አለበት የሚል እና ሊመረምሩ ፈቃደኛ አልነበሩም ማለት ነው። በጣም ብዙ ውድ ብር ነበር የሚከፈለውን በጊዜው ማለት ነው። ቃልዬ ልክ ነኝ አይደለ?
እውነት ነው ቢንያ፣ እውነት ነው።
ዮርዲ ልክ ነኝ አይደለ? አብራችሁ አይደላችሁ? ወታለች።
አብረን ነን።
አዎ ልክ ነህ። አብረን ነን።
ስለዚህ
ትንሽ ጉንፋን ስላለኝ ነው።
ጉንፋን ይዟታልና ለዛ ነው አብረን ነን።
እሺ። እና እህትና ወንድም መሆናቸው እንዲጣራልን ብቻ የሚል ጥያቄ ነው እነዚህ እህቶቻችን የጠየቁት። ነገር ግን በሚታይ ነገር አሁን ሆስፒታሉም መጥራት አያስፈልግም፣ ግን በሚታይ ነገር ወደኋላ አፈግፍገው አንመረምርም የሚል ነው። እንግዲህ social media ላይ መውጣታቸው ያመጣባቸው ተጽዕኖ ቆም ብላችሁ ማሰብ አለባችሁ። ከዛ በኋላ እንግዲህ ወደ ሁለተኛው የዚህ branch በመሄድ ነበረ ጉዳዩን ለማድረግ የተሞከረው። The same ያንኑን ሰነድ አምጡ ተባለ። ያንኑን ሰነድ አሳዩ፣ ግን እኛ ጋር አንሰራም፣ ሌላ ቦታ ነው፣ ዋናው ቢሮ ጋር ነው ተባለ። በስተመጨረሻ እንግዲህ ራሳቸውን መለወጥና ወደዚህኛው ቦታ መሄድ አለባቸው። ወደዚህኛው ቦታ እንግዲህ ሄደው እግዚአብሔር የተመሰገነ ይሁን ምርመራ አድርገዋል። የምርመራ ውጤት እንግዲህ negative የሚሆን positive ራሳችን መቀበል አለብን። የሕክምና ባለሙያ አይቶ የሚዳኘን ነገር ነው እና እውነታው ይህ ነው። በአጭር አማርኛ ስለ ሪፖርቱ እኔ ያው እንደደረሰን ወደ ዶክተር ነው ያመጣነው። የሪፖርት ውጤት ምን ይመስላል? ምናልባት ትውልድ ይህን እውነት እየጠበቀ ስላለ እሳቸውን ከምታመጧቸው ቀጥታ ለምንድን ነው ልጆቹን የማታስመረምሩት ስላላችሁ እና ብዙ ነገሮች ነበሩ። በኋላ እንግዲህ እህቶቻችን ተግዳሮቱን ሁሉ ይናገሩታል፣ እየደረሰባቸው ያለውን ነገር ሁሉ ይናገራሉ። እና እውነታው ይሄ ነው። ላልሰማ አሰሙልን። ዶክተርዬ ምናልባት ስልክ ገብቶብሃል እና ጸጋዬንም እዚህ ድረስ ስላለፋሁት አንዴ እንዲገባ አስቤ ነው። ወንድማችን ጸጋዬ ክፍሉ እስከሚደርስ ቤቱ እና እውነታው ይሄ ነው። ውጤቱ ምናልባት ዶክተር ይቅደም ወይስ ትንሽ ሀሳብ እነሱ የሚናገሩት ውጤቱን ሳይሆን ውጤቱን ያው አንተን እንደ ሕግ ባለሙያነት የምታብራራለን ማለት ነው። ልክ ነው። እንደ ሕክምና ባለሙያነት።
ህግ ስትል እኮ እኔ ነኝ አያሌው ነው የህግ ባለሙያ ብዬ እኮ ዞር ዞር አልኩ። አይ ይናገሩ፣ ሀሳባቸውን ይጨርሱ እህቶቻችን። ቃል ዮርዳኖስን ከመጣች እነሱ ሀሳባቸውን process ኡን ምናምን መግለጽ ይችላሉ። ከዛ በኋላ እኔ ሀሳብ መስጠት እችላለሁ ባጭሩ።
እሺ ቃልዬ፣ እንግዲህ እኔ የተናገርኩትን እናንተም ደግሞ physically እዛ ቦታ ስለነበራችሁ የደረሰባችሁን ነገር ተናገሩና ወደ ውጤቱ ጋር እንሄዳለን ማለት ነው።
እሺ፣ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሁላችሁንም ሰላም ብያለሁ። ቢኒ፣ ዶክተር ፍቃደ ስላሴ ካወራ በኋላ፣ እሱ ከተናገረ በኋላ ሀሳባችንንና የነበረውን challenge፣ የነበረውን ተግዳሮት ብንናገር ይሻላል ብዬ አስባለሁ። ሳት ብሎን እንዳያመልጠን መጀመሪያ ብንናገር ይሻላል።
እሺ፣ በትክክል እሺ፣ እንስማማለን፣ እንስማማለን፣ እንስማማለን። ግን አይዟችሁ፣ እግዚአብሔር በዙፋኑ ላይ አለ። ደግሞ ምንድን ነው፣ ኢትዮጵያዊ ናችሁ ሁለታችሁም እኮ፣ እህትና ወንድምነት ባይገኝ ሌላ ነገር አይገኝም ብላችሁ ነው። ለማንኛውም ዶክተር ወደ አንተ ልምጣ። ውጤቱ ከምንድን ነው? ሶስት ገጽ ወረቀት ልኬልሃለሁ። በኢትዮጵያ በአማርኛም የተተረጎመ አለ። ዶክተር ያው suspense እያደረገን ነው። ኧረ ዶክተር ሆዳችንን አታስጮኸን። ኧረ ተው። Suspense ሊያደርገን ነው። በነገራችን ላይ ዶክተር በጣም too much ስራ ነው። በቃ በጣም busy ነው እና ግን በቃ ሌላ ነገር እንትን አትበሉ። ቀሲስ ይፍቱኝ ባርኩኝ፣ እንኳን ደህና መጡ። አውስትራሊያ አልመሸም?
እንዴት አመሻችሁ? እንዴት ዋላችሁ? ቢንዬ ሰላም ናችሁ?
እግዚአብሔር ይመስገን አባታችን።
ሰላም ብያለሁ። አባታችን ይፍቱኝ ባርኩኝ። ዶክተር ጸጋዬ እንዴት ነው ወንድማችን? ቃል የወርዲም ነበረች አይደል?
አሉ አሉ።
ለመኑ ሰላም ብያለሁ ሁላችሁንም። ሁለቱም share ሲያደርጉልኝ የሆነ ነገር ይኖራል ብዬ ነው የመጣሁት።
አዎ ዶክተር ቀሲስዬ፣ አዎ።
አንተም share አድርገሃል፣ ዮርዲም share አድርጋለች፣ ቃልም share አድርጋልኛለች። ምንድን ነው ይሄ ነገር ብዬ ነው ልተኛ ስል። ሰላም ናችሁ? ሁሉ ሰላም ነው?
ክቡር አባታችን እንዴት አሉ? ቡራኬው ይድረሰን። ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት አሉ ቀሲስ? ይፍቱኝ ባርኩኝ። ሰላም ነው ወይ?
እግዚአብሔር ይመስገን። እግዚአብሔር ይባርከን። ቡራኬው ይድረሰን። እንዴት አሉ?
አሜን። እግዚአብሔር ይባርከን። ሁላችን ደህና ነኝ።
አሁን ኃይለኛ እንቅልፍ ነበረ አውስትራሊያ፣ ተነስቶ ነው የመጡት።
አዎ፣ ወደ midnight እየተጠጋ ነው ሰዓቱ። ያው እኔ ቶሎ አልተኛም እንጂ የእንቅልፍ ሰዓት ነው። እውነት ነው።
አዎ፣ እሺ፣ እግዚአብሔር ያክብርልን።
ዶክተር ስልክ ገብቶበት ነው። አንድ
ዶክተር ደህና ነው ግን ጠፍቷል። ምንድን ነው እሱ?
Busy ነው በጣም።
አቡነ እንዴት አሉ?
እንዴት አለ ዶክተር? በረከተ እስጢፋኖስ ይደር በላይ ከሰላም ነው ዶክተር?
ይፍቱኝ ባርኩኝ። እግዚአብሔር ይመስገን።
ጠፋህ እኮ ድምፅህ ራሱ ናፈቀን።
አለው እኮ by the way ቅዳሜ እንደዚህ ቅዳሜ ማታ ወር ምናምን መዝሙር ምናምን ከፍቼ ቁጭ እላለሁ።
ኧረ አዎ፣ ሰዓቱ እንግዲህ እንትን ብሎ ነው።
አንድ ጥቅስ ልጠቅስ አሰብኩና ለካ እኔኑ የሚያስመታ ሊሆን ሆነና ተውኩት። ለካ ተደብቆ ተደብቆ የሚመጣ ለካ ጥሩ አይደለም።
ኧረ ጥቀሰው ጥቀሰው፣ ችግር የለም።
አይ ይቅርብኝ ይቅርብኝ። ለእኔ እኔው ላይ ነው የሚሆነው ጥቅሱ።
ሰላም ነህ ዶክተር? ሁሉ ሰላም፣ ቤተሰብ ሁሉ ሰላም ነው?
ደህና ነኝ ደህና ነኝ አባታችን፣ ሁላችሁንም ሰላም ብያለሁ። ታች ያላችሁትን።
እግዚአብሔር ይመስገን ደህና ነን፣ ደህና ነን ዶክተር፣ እግዚአብሔር ይመስገን። ከጸጋዬ ጋር አላስተዋወቅከንም ቢኒ እኮ።
ኦ ጸጋዬን አያውቁትም እንዴ? ጸጋዬ ክፍሉን ተተዋወቁ።
እኔ አውቀዋለሁ በዩቲዩብ እናንተ ጋር መሆኑን በቅርብ ነው ያወቅኩት። በተለይ በዚህ በሰሞኑን በሚያጭበረብረው ሰውዬ ጉዳይ ዲያቆን ክርስቶፎሮስ ጋር ተገናኝተን ነበረ። ሰላም ነህ ወንድማችን?
እግዚአብሔር ይመስገን አባታችን፣ ይፍቱኝ ባርኩኝ አባቴ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። በጣም ጎበዝ ወንድም ነህ አንተ። የምትሰራውን ያለው እከታተላለሁ። በርታልን። ጥሩ ስራ ነው እየሰራ ያለው።
እሺ አባቴ፣ እሺ አባቴ።
Surprise አለ ተሰብሰቡ ተብለን የተጠራ ነው። ዶክተር ምንድን ነው እሱ?
ኧረ እኔ የምማውቀው ነገር የለም። አሁን እኮ ቢኒ እኮ በጠዋት message ሲልክ ደግሞ እኔ normally ማታ ማታ በጣም ከተለያየ direction ስልክ ስለሚረብሽ Notification አጠፋለሁ እና ስነሳ message ሳይ ምን ገጥሞት ነው በዚህ ሌሊት ብዬ ደንግጬ ነው የተነሳሁት።
እኔ ራሱ ሳየው እንዴ ቢኒያም በዚህ ሰዓት live ገብቶ አያውቅም። ምንድን ነው እሱ ነገሩ እያልኩኝ።
እርስዎ እንኳን ያው ተረጋግተው I think ምሳም ቁርስም በላልተዋል፣ እራትዎትንም በልተዋል። እኔ ቁርስ የለ ምን የለ ቀኑ ዓርብ ገና ስነቃ እኮ ነው
ጠዋት ነው አንተ ጋር።
ታዲያ
ያስደነገጠኝ።
እኛም ጋር እኛ ጋማ ወደ midnight እየደረሰ ነው።
በባዶ ሆዴ።
እሳቸውን ሲያለቅሱ ታዲያ እኔ እናንተ ራሱ መታችሁ ማጽናናት እኮ ስላለባችሁ እኮ ነው።
ቃል እንዴት ነሽ እህታችን? ቃል ደህና ነሽ ወይ?
የወርዲም አለች፣ አብረው ናቸው።
Wow ነው እንዴ? ዮርዲማ ዘጋችን ዘጋችን እኮ ዮርዲ።
ቀሲስ ደህና ነን፣ እግዚአብሔር ይመስገን።
ምንድን ነው? ሰላም ናችሁ? ሁሉ ሰላም?
አንድ ላይ ነን።
ቀስዬ እንደምን አሉ? የፍቱኝ ቡራኬው ድረስ።
ደህና ነሽ ወይ ዮርዲ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይባርካችሁ።
ይቅርታ እንግዲህ ይሄንን ወሳኝ መልእክት ሳንይዝ አንመጣም ብለን ብዬ ነው የጠፋሁት።
ደህና ነን፣ ደህና ነን።
እንግዲህ ምን እንደሆነ አብረን
ነው እንዴ?
ዮርዲ ደህና ነሽ?
እንሰማለን።
ሰላም ነሽ?
ደህና ነኝ።
ቃሊም ሁላችሁም ሰላም ናችሁ?
ዶክተር እግዚአብሔር ይመስገን በጣም ደህና ነን፣ ሰላም ነን።
ረጅም ጊዜ ነው እንግዲህ፣ ብዙ ጊዜ ሆነው እኮ ከተገናኘን። Anyway ያው
አዎ ጠፋሁኝ እኔም ከ live ላይ አዎ።
አይ ቤተሰብ ሁሉ ሰላም ነው ሁለታችሁም ጋር?
ሁላችንም ጋር እግዚአብሔር ይመስገን ደህና ነን፣ በጣም ይመስገን።
አሜን። አይ አሪፍ ነው። ቢኒ በቃ እኔም አንዳንድ ጉዳዮች የምፈጽማቸው ስላሉ እንትኑን ሀሳቡን ላጋራና በላክልኝ እንትን መሰረት ከዛ በኋላ ሌሎቻችሁ ደግሞ ሀሳባችሁን ትሰጣላችሁ። እንግዲህ የተላከው ቢኒ ያሳየኝ እንትን መልእክት ምንድን ነው? እነዚህ የሁለቱ ህፃናት ስማቸውን አላስታወስኩም፣ ይቅርታ ይደረግልኝ። የቃልዬ ልጅ እና የዮርዲ ልጅ በወላጅ መገናኘታቸው ወይም half brother እና half sister፣ እንግዲህ እንግሊዘኛው ይቀላል፣ አማርኛ እኩሌታ ያለው አልመሰለኝም። የአባት ልጆች መሆናቸው ማለት ያው እናቶቻቸው የተለያዩ እንደሆነ የተረጋገጠ ነው። በአባት መገናኘት አለመገናኘታቸውን ለማረጋገጥ በሚል የተሰራ የዲኤንኤ ውጤት ነው የላክልኝ አይደለም ቢኒ? እና ያን የዲኤንኤ ውጤት ተመልክቼዋለሁ። እንግዲህ የዲኤንኤ ውጤት አሁን ይህን ውጤቱን ከመናገሬ በፊት ስለ ዲኤንኤ ምርመራ የምታውቁት ነው። አሁን ስለተለመደ ኢትዮጵያ ውስጥ በጣም ብዙ ሰው እያሰራ ነው። አሁን በተለይ ወላጆቻቸውን በሕፃንነት የተለዩ፣ በጉዲፈቻ ወደ ሌላ ሀገር የሄዱ እና ወላጆቻቸውን የማያውቁ ወይንም ደግሞ እናታቸውን ብቻ አውቀው አባታቸውን የማያውቁ፣ እንደዚህ በተለያየ ብቻ ምክንያት ወላጆቻቸውን ወይም እህት ወንድሞቻቸውን የሚፈልጉ ሰዎች በዘረመል ወይም በዲኤንኤ ምርመራ አማካኝነት biologic ወይም በዘር የሚገናኙ ናቸው፣ በእናት በአባት የሚገናኙ relative ኦች ወይም ዝምድና በደም የተዋረሰ ዝምድና አላቸው የላቸውም የሚለውን ለማረጋገጥ የሚረዳ ምርመራ ነው የዲኤንኤ ወይም ዘረመል ይሉታል በአማርኛ፣ ወይም ዲኤንኤ ምርመራ ማለት ነው። እያንዳንዳችን ሴል ውስጥ ይሄ ዘረመል ስላለ ማለት ነው። እና 46 ክሮሞዞም አለን በሳይንሱ መሰረት። 23ቱ ከአባት ይወረሳል፣ 23ቱ ደግሞ ከእናት ይወረሳል ማለት ነው። እንግዲህ የወንዱ ዘር በ sperm አማካኝነት የሚመጣው ከአንድ sperm 23 ክሮሞዞም ይዞ፣ ከእናቲቱ እንቁላል ደግሞ የሚመጣው ወይም 23 ክሮሞዞም ይዞ የሁለቱ ውህደት ነው እንግዲህ ጽንስ እንዲፈጠር የሚያደርገው። ባዮሎጂ ታስታውሳላችሁ፣ fertilization የሚባለው ሲከሰት። ስለዚህ በ sperm ኡ አማካኝነት 23 ክሮሞዞም ከአባት ይመጣል። በእንቁላሉ አማካኝነት ከእናት 23 ክሮሞዞም ይመጣል። ሁለቱ merge ሲያደርግ ወይም fertilize ሲያደርግ ልጅ ይፈጠራል። 46 ጠቅላላ በጥቅሉ 46 ክሮሞዞም 23 23 23 ጥንድ ማለት ነው። ይጣመራሉ። ተጣምረው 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 23 በድምሩ 46 ክሮሞዞም አለን። የሰው ልጅ ሁሉ 46 ክሮሞዞም አለው የሚባለው ለዛ ነው። 23ቱ ከአባት 23ቱ ከእናት። ስለዚህ አሁን half brother እና half sister በሚሆንበት ጊዜ ከዛ ከአንደኛው ከሚገናኙበት ወላጅ የሚመጣ ነው። በእናት ከሆነ ከእናት የወረሱትን ነው ማለት ነው match የምናደርገው። በአባት ከሆነም የሚገናኙት ከአባት የወረሱትን ነው match የምናደርገው ማለት ነው። ምክንያቱም ከእናትም ከአባትም ስላልሆነ። በእናትና በአባት ከአንድ ሰው ከተመሳሳይ ሰዎች የተወለዱ ልጆች ደግሞ ውርሳቸው ተመሳሳይ ነው። ከአባትም ተመሳሳይ ከእናትም እንደዚሁ ተመሳሳይ ስለሚመጣ በእናት በአባት የሚዋለዱ ልጆች የበለጠ strong የሆነ match የማድረግ እድል አላቸው ማለት ነው። 46ቱም ክሮሞዞም ከተመሳሳይ ወላጅ ከ23ቱ ከአባት 23ቱ ከእናት ስለመጣ፣ half በሚሆኑበት ጊዜ ግን match ለማድረግ የምንሞክረው በአንድ ወገን ብቻ የሚገናኙ ሲሆኑ match ለማድረግ የምንሞክረው ከዛ ከአንደኛው ከሚገናኙበት ወላጅ የመጣውን ነው ማለት ነው። In this case ከአባት ማለት ነው። እና በዛ መሰረት እንግዲህ የሚያሳየው እነዚህ የህፃናት ልጆች በአንድ ወገን የመገናኘት እድል እንዳላቸው ወይም half brother እና half sister የመሆን እድል እንዳላቸው የሚያሳይ ነው። እንግዲህ በምን ያህል percent ነው፣ ምን ያህል ነው እጁ ምናምን፣ ይሄ detailed ነው። ይሄ በ professional level የሚጠቅም መረጃ ነው እና detailed የሆነ result ነው በመሰረቱ። ያንን ወደፊት እነሱ ራሳቸው ፈቃደኛ ሲሆኑ በሚፈልጉት መንገድ public ሊያደርጉት ይችላሉ። ግን ዞሮ ዞሮ ምንም ከማይዛመዳቸው ሰው ጋር፣ ለምሳሌ አሁን ቀላል ለማቅለል ልሞክር ይሄንን ለመረዳት ማለት ነው። ለምሳሌ እነዚህን ሁለት ህፃናት ልጆች ወስደን ከኔ ጋር የኔ ዘረመል ቢወሰድ ብላችሁ ውሰዱ። እኔ ወንድም ነኝ ብዬ ብመጣ ለምሳሌ አሁን እዚህ ኢቢኤስ ላይ ምናምን ታያላችሁ አይደለም? እናት ነኝ እያሉ ይመጣሉ ልጆች። አሁን በደንብ ያለፈላቸው ልጆች እስቃለሁ አንዳንዴ እያየሁት፣ መጥቶ እናቴን እፈልጋለሁ ሲል የሆኑ እናቶች ይመጣሉ፣ እኔ ነኝ እናት እያሉ ማለት ነው። እና ያው የሚዳኛቸው ዘረመል ምርመራ ነው። ያኔ ምንም እንደማይገናኙ ታውቆ ይሄዳል ማለት ነው። እና ለምሳሌ አሁን እኔ ለእነዚህ ሁለት ህፃናት ታዳጊ ልጆች ወንድማቸው ነኝ ብዬ ብመጣና ከእኔ ዘረመል ተወስዶ ብመረመር የሚመጣው ውጤትና እነዚህ ሁለት ህፃናት እርስ በርስ match ለማድረግ በተደረገው ውጤት የሚገናኘው፣ እነዚህ ሁለቱ እርስ በርስ በተደረገላቸው የመጣው ውጤት half brother እና half sister በአንድ ወላጅ ወይም በአባት የሚገናኙ ወንድምና እህት የመሆናቸውን እድል ከፍ አድርጎ ያሳያል ማለት ነው። ምንም ከማይዛመዳቸው ሰው ጋር በንጽጽር ቢታይ ማለት ነው። Like random ሰው ዝም ብላችሁ ከመንገድ ጎትታችሁ አምጥታችሁ ዲኤንኤ ብታሰሩ፣ ወንድም ነው አይደለም ብላችሁ፣ በአንድ ወላጅ ይገናኛል አይገናኝም ብላችሁ ዲኤንኤ ብታሰሩ ምንም የሚዋረሱት ነገር ስለሚኖር አይ related አይደሉም የሚል ነው የሚመጣው ማለት ነው። በእነዚህ ልጆች ላይ የተወሰደው ምርመራ ግን የሚዛመዱባቸው የዘር ሐረጎች እንዳሉ ታይቷል ማለት ነው። ግን strength ኡን ብትጠይቁኝ ምን ያህል strong ነው ብትሉኝ እንዳልኩት ነው። እርስ በርስ እነዚህ ልጆች ወንድምና እህት check ከተደረጉት ይልቅ ወላጅ የተባለው ግለሰብ መጥቶ ቢመረመር እና individually ከልጆቹ ጋር match ቢደረግ የሚመጣ ውጤት የተለየ እንደሚሆን እሙን ነው ማለት ነው። የሚዛመድ ከሆነ፣ ያ የተባለው የተመረመረው አካል በትክክልም አባታቸው ከሆነ ማለት ነው። Match የሚያደርግ በደንብ more strong የሆነ evidence ማምጣት ይቻላል ማለት ነው። እና የተረዳሁትን ያህል ለማስረዳት ሞክሬያለሁ። ይሄ ነው እንግዲህ እኔ በተረዳሁት መጠን።
ቃለ ሕይወት ያሰማልን። እንግዲህ ዶክተር፣ እነሱም እንግዲህ እዛው፣ በነገራችን ላይ ይሄንን ምርመራ የተደረገበት አርሾ ነው። ከአርሾ ደግሞ ወደ እንግሊዝ ሀገር ሄዶ ነው ምርመራ የተደረገው። በአንድ ወገን አይደለ፣ በአንድ ወገን በእናት ወይም በአባት ዘመድ ይገናኛሉ የሚል decision የተሰጠው ማለት ነው። እና እንግዲህ እውነታው ይሄ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ በዛሬ እነሱ በጣም ደስ ብሏቸዋል በሆነው ነገር። ከሁሉ በላይ ምንም አባት ቢያጡ እህትና ወንድም ተገናኝተዋል ማለት ነው። እህትና ወንድምነታቸው ተረጋግጧል ማለት ነው።
እኔ በጣም እጅግ በጣም ደስ ብሎኛል። እግዚአብሔር ክብሩን ይውሰድ። ለዚህ ግን በጣም challenge ነበረው። በጣም ምናልባት ይቅርታ ዝናብ እየዘነበ ስለሆነ በጣም ከባድ ዝናብ ይረብሻችኋል ብዬ አስባለሁ። ግን ከተሰማችሁ
አውሩ፣ ችግር የለም።
ብዙ challenge ነበረው። የመጀመሪያው የሄድንበት International Laboratory Clinical የሚባል ሆስፒታል ነበር የሄድነው። የመጀመሪያ ጊዜ ስንሄድ ግን በእኔ ልጅ document አለማሟላት፣ በልደት ካርድ ምክንያት document ስላላሟላሁኝ ተመልሰን ነበረ። በኋላም ግን document ኣችንን ሙሉ አድርገን መረጃችንን ሙሉ አድርገን ይዘን ስንሄድ መመርመር እንደማይችሉና ፈቃደኛ እንዳልሆኑ ነው የነገሩን። ምክንያቱም አባታቸው መምጣት አለበት ተባለ።
የፍርድ ቤት ትዕዛዝ እንኳን ይዘን ብንመጣ ምርመራ ማድረግ እንደማንችል ነግረውን እንደው በቁጣ ፊት ነው የመለሱን እና በንዴትና በብስጭት ፊት ነበር ሲመልሱን ሲያመናጭቁን የነበሩት። ይሁን ይሄም ለበጎ ነው። ምናልባት በእነሱ ምርመራ ቢደረግ ኖሮ ወይ ውጤት ይቀየርብናል ወይ የሆነ ነገር ሊደረግብን ይችል ነበር። እግዚአብሔር በራሱ ምክንያት ነው ይህን ያደረገው። በኋላ ላይ ግን ሌላ ቦታ ምርመራ እንደማድረግ እንደሚቻል information ተቀብለን ሰምተን አርሾ ሄደን ነበረ። የሁለቱንም ልጆች ወዲያው ነው ፈቃደኛ የሆኑት።
ዮርዲ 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 ዮርዲ።
መስጠት ትችላላችሁ። ወይ።
እዚህ ጋር clear ለማድረግ የመጀመሪያ ጊዜ ስትሄዱ የአንቺ አንድ ያልተሟላ ወረቀት ነበረ። እሱን አሟሉና ኑ ነው የተባላችሁት።
አዎ።
በሁለተኛው ይሄንን አሟልታችሁ ስትሄዱ የተፈጠረው ነገር አይቻልም ነው ወይንስ ሰነዳችሁን ከተቀበሉ በኋላ የተቀበላችሁ ሰው ዞር ብሎ ስልክ አናግሮ ነው የመጣው? እሱን clear አድርጊልን። ምክንያቱም በዛን ቀን
አይቶ መረጃችንን አይቶ document ኣችንን አይቶ ሄዶ ስልክ አውርቶ ነው የመጣው። ስልክ አውርተው ተነጋግረውበት ነው ተመልሰው ምርመራ ማድረግ እንደማንችል።
ከዛ በኋላ እንደገና ደግሞ አሁንም አስምረሽ ንገሪን፣ የዚህኛው ድርጅት branch ጋር ሂዱ ብለናችሁ ነበረ። የዚሁ አሁን
አዎ ሄደናል።
ወደዛ ስትሄዱ ምን ተባላችሁ?
ቦሌ ሚካኤል ነበር የሄድነው። ቅርንጫፋቸው ያለው የመጀመሪያው እዚህ ምን መካኒሳ አካባቢ ነው፣ አፍሪካ ህብረት አካባቢ ማለት ነው። እዛ አካባቢ ነበረ መረጃ የሰጠ ነው የመጀመሪያ። ሁለተኛ ደግሞ ቅርንጫፍ አለ ተብለን የሄድነው ደግሞ ቦሌ ሚካኤል አካባቢ ነው። እዛ ሄደን ስንጠይቅ ሙሉ መረጃችን ይዘን ሄደን ስንጠይቅ የመሩን ወደ ዋናው ቦታ ወደ መጀመሪያው ቦታ ነው። እዛ ካልሆነ ምርመራ ማድረግ አዎ፣ ምርመራ ማድረግ እንደማልችል እዚህ ምንም መረጃ ሊሰጡን ፈቃደኛም አይደሉም።
ያሏችሁ?
ሁለቱም ቦታ ሊያስተናግዱ ፈቃደኛ አይደሉም።
ቅርንጫፉ ጋር ልክ እዚህኛው ጋር ፊት ነስተዋችሁ ስልክ ደውለው ሌላ ነገር ካደረጉ በኋላ ወደ ሌላኛው ጋር ሂዱ አልናችሁ። ወደ ሌላኛው ጋር ስትሄዱ branch ኡ ጋር ማለት ነው። Branch ኡ ጋር ምንድን ነው ያላችሁ? ትችላላችሁ፣ ሄዳችሁ ዋናው ቢሮ ማድረግ ትችላላችሁ ነበር ያሏችሁ።
አዎ፣ ምናልባት ያው ስለሚረሳ ነውና ሙሉ ያልተናገርኩት ማድረግ እንደምንችል ነው። በሁለቱ ልጆች document ሄደን ዲኤንኤ ማድረግ እንደምንችል ነው የነገሩን። ሁለተኛው branch ጋር ስለመጣ ማለት ነው። እና ግን እነዛኞቹ ደግሞ ፈቃደኛ እንዳልሆኑ ነው እንጂ የአባት መታወቂያ የአባት ማንነት ምናምን የጠየቁን ነገር የለም። ግን የሁለቱ ልጆች እህትና ወንድም መሆናቸውን ብቻ ነው የምንፈልገው ስንላቸው ማድረግ እንደምንችል ነው ሁለተኛው branch ጋር የተነገረን እና እዛኛው ደግሞ ያው ማስተናገድ እንዳልፈለጉ እና ሌላ ሸር እና ተንኮል ደባ እንዳለ ያስታውቅባቸው ነበረ። ፊታቸው ላይም አኳኋናቸው ላይም አድራጎታቸው ላይም የክፋትና የሴራ ነገር እንዳለ ነው ያሳየን እና ያው ዞሮ ዞሮ ግን እግዚአብሔር ይህንንም ጊዜ አሳልፎናል እና ግን ወደዚህ ወደ አርሾ መተን ምርመራ ከተደረገ በኋላ በሳምንቱን የተቀጠርነው ውጤት የሚደርሰው ከ1 ወር እስከ 15 ቀን ባለው ጊዜ ነው እና እኛ ደግሞ ያው በሳምንት ጊዜ እንዲደርስልንና አስቸኳይ እንዲሆን ነበረ። ተጨማሪ ገንዘብም ጠይቀውን ተጨማሪ ገንዘብም ከፍለን ነው በሳምንት ውስጥ እንዲደርስ ያደረግነው። በኋላ ላይ በቃ በሳምንቱ ባሉት በቀጠሩን ጊዜ ውጤቱ ደርሶ እግዚአብሔር ረድቶን መድኃኔዓለም ረድቶን የእነዚህ የልጆች የህፃናት ጉጉትና እንባ ተቆጥሮልን እግዚአብሔር ይሄንን ቀን አሳይቶናል። ይሄንን ደስታ አምጥቶልናል። በጣም ደስ ብሎናል። ደስታችን ከቃላት በላይ ነው። አንዳንድ ጠላትም አለ የሚሳደብም የክፋት አካሄድ የሚሄድም አለ። እንግዲህ እረፉት ይውጣላችሁ ነው የምንለው። መልእክቴ ይሄ ነው። ቢኒ ያለው ነገር የምጠይቀኝ ነገር ካለ ለመመለስ ዝግጁ ነኝ። እንኳን ደስ አላችሁ ለማለት ፈልጋለሁ። ሁላችሁንም ስትሟገቱ፣ ስትከራከሩ፣ ስትጨነቁ፣ ስታስተባብሩ የነበራችሁ ወንድሞቻችን፣ እህቶቻችን በእውቀትም በእድሜም በሁሉም የምትበልጡን ወንድምና እህቶቻችን ቤተሰቦቻችን እጅግ በጣም ደስ ብሎናል። እናከብራችኋለን፣ እንወዳችኋለን። እኔ ዝቅ ብዬ ነው የማመሰግናችሁ። ከሁላችሁ ያነስኩ እህታችሁ ታናሻችሁ ዝቅ ብዬ በእግዚአብሔር ስም ሁላችሁንም አመሰግናለሁ። መጨረሻውን ደግሞ መድኃኔዓለም ያሳምረውና ሙሉ እጥፍ ድርብ ያድርገው ደስታችንን እላለሁ። ቃልዬ የምትናገረው ነገር ካለ ወደ እሷ እሄዳለሁ።
ምናልባት የሐኪሙን የዶክተሩን ንግግር በሰማችሁ ጊዜ የልጆቹና የእናንተ ደስታ ምንድን ነበረ? እስኪ እሱን clear ብታደርጉ እኔ
በጣም ነው ደስ ያለን። እንደውም የሚገርማችሁ ነገር ምናልባት የዛሬ ወሳኝ ቀን ስለነበረ የኔ አንድ ታላቅ ታላቅ እህቴ አብረውን መጥተው ነበር። ምናልባት ሊተናኮሏችሁ ይችላሉ ብለው አብረውን መጥተው ነበር እና ቤተሰቡም እኔና ቃልዬም የነበረን ደስታ ዘለን የተቃቀፍ ነው በጣም ማለት ነው፣ እውነት ለመናገር ማለት ነው። ልጆቹ ከደስታ ብዛት ተፋፍረው አጠገብ ላጠገብ ሆነው በቃ እንባ ነው አይናቸው ላይ የሚታየው፣ እግዚአብሔር በሚያውቀው እንባ ነው የሚታየው። ግን ተፋፍረዋል። በኋላ ላይ እፍረታቸው ሲለቃቸው ተነስተው ተሳሳሙ፣ ሰላም ተባባሉ፣ ተቃቀፉ። እኔና ቃልዬም እንደዛው ቤተሰቦቼም በጣም ነው ደስ ያላቸው። የኔም የቃልዬም ቤተሰቦች በጣም በቃ ወዲያውኑ ነው ይፋ ያደረግነው የተናገርነውና እጅግ በጣም ከምንነግራችሁ በላይ ደስተኛ ነን። ቢኒ በጣም እንደዚህ ራሱ አወራለሁ ብዬ አላሰብኩም ነበር እውነት ለመናገር ማለት ነው። እግዚአብሔር ይመስገን። የኔም ልጄ የበኩር ልጄ እህት አገኘ፣ በእምነትም ወንድም አገኘች። እኔም ታላቅ እህት አገኘው ቃል ኪዳንን። በጣም በጣም እግዚአብሔር ይመስገን። እግዚአብሔር ይክበር። በጣም ደስ ብሎኛል።
እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። በነገራችን ላይ ውጤቱ ይደርሳል ብለን የጠበቅነው ሮብ ዕለት ነበር። ምክንያቱም ምርመራው የነበረው ማክሰኞ ነው። በሳምንቱ በ emergency በ DHL ጉዳዩ እንዲፈጠን የሚል ነበር። የአንድ ወር ቀጠሮ ከሚሆን ነበር። በዚህ አጋጣሚ እንግዲህ ለዚህ ዲኤንኤን ምርመራ የረዱን ከልብ እናመሰግናለን ቤተሰቦች፣ እግዚአብሔር ይስጥልን። አንድ ቤተሰብ የረዳን አለ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ማለት እንፈልጋለን። ከዛ በኋላ ግን የነበረው ሮብ ዕለት መተርጎም ነበረበት እና መተርጎም ነበረበት የሚለው ላይ ሌላ ነገር ነበር ያሰብነው ማለት ነው። ምን ሸር ታስቦ ነበረ? በእውነት እዚህ ያሉት ዶክተር ደስታቸውም ፍቅራቸውም ለእነሱ የሚያሳዩትን ነገር ስሰማ ጥርጣሬ ነበረን። ትላንት የኢትዮጵያ ዝግ ስለነበረ ዛሬ እንግዲህ ተተርጉሞ already ወንድምና እህት መሆናቸው፣ ከእናት ወይም ከአባት የሚዛመዱ ወንድምና እህት መሆናቸውን አስምረን ነው የምንናገረው። ከእናት ወይም ከአባት የሚዛመዱ እህትና ወንድም መሆናቸውን ዶክተሩ የሕክምናው ምርመራ ዲኤንኤኑ በ4 ነጥብ አረጋግጦልናል። አሁንም እኔ አባት አይደለሁም የሚል ካለ እንደገና የአባትና የልጆች ደግሞ ዲኤንኤን መታየት ይችላል። አሁን ግን እነዚህ ልጆች እህትና ወንድም መሆናቸውን የሕክምናው ምርመራ አረጋግጦልናል።